ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ኢኮኖሚያዊ ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ ከአትላንታ የቲኬ ሾው አዘጋጅ አቶ ተካ ከለለን ጋብዘናቸዋል። ከጡረታ ጋር በተገናኘ የደረሱንን ጥያቄዎችና በተለይም ከዚህ ቀደም የኢኮኖሚ መቀዛቀዙን ተከትሎ ከስራ አጥ ኢንሹራንስና በተለይም ስራቸውን በግል ለሚሰሩ ተሰጥቶ የነበረውን የብድር ጉዳይ መሰረት አድርጎ እየተነሱ ያሉ ጥያቄዎች አሉ። እነዚህና ሌሎች ተያያዥ ጉዳዮችንም ከታክስ ጋር በተገናኘ የላካችሁልን ጥያቄዎች መሰረት አድርገን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
ጤና ይስጥልኝ። ደህና ነህ ሀብታሙ? እኔ በጣም ደህና ነኝ ያለሁት። ስራ ጥሩ ነው ያለው። አንዳንድ ጥያቄዎችም በጣም በብዛት እየመጡ ናቸው። ስራችንን ትንሽ affect አድርጎታል። But it's okay፣ እንመልሳለን። በተለይ ዛሬ ጥሩ ማብራሪያ እንሰጥ አምናለሁ። እንግዲህ እንደ ጥያቄ ነው base የሚሆነው።
ከልብ አመሰግናለሁ። እኛም ጋር እንግዲህ አቶ ተካ ምነው ጠፉ የሚል በግልም ያው ተደጋጋሚ ጥያቄዎችም እየላኩልን ነው። በተለይ ከጡረታ ጋር ተገናኝቶ እንግዲህ ባለፈውም ትንሽ ጠቀስ ለማድረግ ሞክረን ነበር። ነገር ግን በስፋት ቢብራራ፣ በተለይ ጡረታ ሰው እዚህ ሀገር ምን ያህል ጊዜ ሰርቶ ነው፣ በየአመቱ ውስጥ ምን ያህል በአነስተኛ ደረጃ መስራት አለበት፣ ምናልባት ከሱ ቀጥሎ ደግሞ ተያይዞ ስለሚመጡ ክፍያዎች እናወራለንና የጡረታ እድሜን በተመለከተ ግርታ አለ። አንዳንድ ጊዜ እድሜ ዘግይቶ መምጣትም አለ፣ ቀድሞ የመጡትም ጉዳይ አለና በተለይ አሁን ጡረታ ሲደርስ ነው እንዲህ አይነቱ ጥያቄ የተነሳ ያለው። እዚህ ላይ ያለውትን ልምድም ያለውን ተጨባጭ ሁኔታ በተመለከተ ቢያብራሩልን።
እንግዲህ ምን መሰለ፣ እዚህ ሀገር ጡረታ ለመውጣት ቢያንስ ቢያንስ 10 ዓመት መስራት አለብህ። 10 ዓመት እያልኩኝ ነው። 10 ዓመቱ እያንዳንዱ 4 ነጥብ አላቸው። በጠቅላላ 10 ጊዜ 4 40 ይሆናል ማለት። 40ው at any time ነው የሚሞላው። ግን ጡረታ ልትወጣ የምትችለው 40 ነጥብ ከሞላህ ሳይሆን minimum 62 ዓመት እንዲኖርህ ይገባል። Minimum እያልኩኝ ነኝ። በ Social Security early retirement ይባላል። Early retirement ግን ልንወጣ የምንችለው 62 ነው። ጡረታ ደግሞ ልናገኝ የምንችለው 40 ነጥብ ስንሰራ ነው። 40 ነጥቡ በየአመቱ 4 ነጥብ ነው ያለው። 40 አመቱ calculate የሚሆነው በየአመቱ minimum wage አለ። እንግዲህ 3,000ም የነበረበት ጊዜ አለ። አሁን last year 2021 ቢያንስ ቢያንስ ወደ 6,000 ብር ገደማ net income መግባት አለበት። Net income በምንልበት ጊዜ ብዙ ኢትዮጵያውያን በተለይ self employed የሆኑ ሰዎች አውቀውም ይሁን ሳያውቅም ይሁን አያውቁት። አንድ የ Uber ሰራተኛ 60,000 ብር 1099 ይሰጠዋል። 60,000 ብር ሰርቻለሁ አይልም። 60,000 ብሩ የኩባንያው ነው። ከወጪ ቀሪው ነው 6,000 መሆን አለበት የምንለው። ለምሳሌ አንድ የ Uber ሾፌር 60,000 አድርገዋል። ዋሽቶም ይሁን በእውነት 59,000 ወጪ ያለኝ ካለ የማይሉ ብዙ አንዳንዱ የሚሉ እንዳለ ነው። 1,000 ነው ያደረገውና የሰውዬ Social Security ዘንድሮ አልሰራም። Is out, period። አንድ ነጥብም አያገኝ። አንድ ግለሰብ 60,000 ብር ሰርተዋል እንበል። Okay፣ 56,000 ወጪ ያለኝ ብል እንዳይከፍል ነው የሚያደርገው። እሱንም 4,000 ነው ያለው፣ አይቆጠርለትም። Minimum ኡ ምን መሆን አለበት? 6,000 ገደማ መሆን አለበት። እቺ ሀቅ ናት። Social Security ካልከፈልክ 5 ሳንቲም አታገኝም። Social Security ያስቀመጥናት ነው የምናገኛት። ያስቀመጥናት ገንዘብ በስራ ዘመናችን ማለት ነው። Interest ነቱን ምናምን calculate አድርገው ይሄን ያህል ታገኛለህ ይሉናል ማለት ነው። ስለዚህ Social Security የራሱ የሆነ ህግ አለው። ህጉ የሚለው ምንድን ነው? ቢያንስ ቢያንስ 40 ነጥብ መያዝ አለበት። 40 ነጥብ ለማግኘት 10 ዓመት መስራት አለበት። 10 ዓመት ሰራ የምንለው 2 ወርም ይስራ፣ 3 ወርም ይስራ፣ 12 ወርም ይስራ፣ minimum ኡ በአሁኑ ደረጃ ወደ 6,000 ገደማ ነው ያለው። 2,000 አድርገናል ብን ዘንድሮ ለ Social Security ዜሮ ነው የሚሄደው። 9 ዓመት ምንሰራ አሁን 36 ነው ያለው። 4 ነጥብ የለንማ። ይሄ ነው እንግዲህ። ሌሎችም ነገሮች አሉ እና የግድ 40 ሰዓት ሰርተ 40 ነጥብ አድርገን maximum ኡን አናገኝም። Maximum ኡ የምናገኘው ወደ 35 ዓመት ስንሰራ ነው። Social Security 40 ዓመትም ስራ 50 ዓመትም ስራ የትልቅ የሆነ ብዙ ቁጥር ያላቸው የ35 ዓመት ነው የሚወሰደው። እንግዲህ በመጀመሪያ መግቢያው ላይ እንዳልከው አንዳንዶቻችን including me ትልቅ ሆነን ነው የመጣን። 35 ዓመት ለመስራት ይከብደናል። Because እድሜያችን ደግሞ እየገፋ ይመጣና ለስራ ብቁ ላንሆን እንችላለን። አሁን የምናገረው ያለ Social Security ለማግኘት ቢያንስ ቢያንስ 40 ነጥብ ማግኘት አለበት። ቢያንስ ቢያንስ 10 ዓመት መስራት አለበት። 10ሩ ዓመት ግን minimum ኡን ማሟላት አለበት። Minimum ኡ እየተቀያየረ ነው የመጣው። ለምሳሌ እኔ የመጣሁት በ82 ነው የመጣሁት። በ82 I don't know አላስታውሰውም፣ ወደ 2,000 ምናምን ነው የነበረው maximum፣ I mean minimum ኡ ለማግኘት ወደ Social Security የሚቆጠርልህ ማለት ነው። እየጨመረ 300ም ገብተዋል፣ 400ም ገብተዋል፣ 5000ም ገብተዋል። አሁን 6000 ነው የገባው እና እሱን calculate አድርገው ይሰጡናል ማለት ነው። So 40። ሁለተኛ ነገር ደግሞ minimum ኡን በየአመቱ ማሟላት አለብን። That's it። በመስራታችን Social Security አናገኝ። አንዳንድ ሰዎች ላለማክፈል ብዙም ቢያደርጉ ወጪ እንትን አድርገው ያሳንሱታል። እያረረ ነው። አንድ በቅርቡ ሁልጊዜ ብዙ ጊዜ የሰራሁለት ግለሰብ ነው። እኔ እንድከፍልም አልፈልግም እንዲሰጥኝም አልፈልግም ይላል። No, አይሰጥህም። እሱን ተወው። ካልከፈልክ ግን Social Security አታገኝም አልኩ። ምንም ብትሰራ ምናምን አታገኝም። በራስ እየተጫወት ነው። ይሄ በቅርብ ጊዜ ነው። አንዳንዱ ከ30 ዓመት በፊት የነገርኳቸው በ real በ practical sense ያዩትም አለ። ከዛ አንዳንዱ 100 ምናምን ነው Social Security ያቸው በወር፣ ምን ልታደርገው ነው? 300ም አሉ፣ 400ም አሉ። ይሄ በወር እዚህ አሜሪካ ውስጥ ሊያኖርህ አይችልም። Technically ምን እየመከርኩ ነኝ? Social Security ለእኛ ጥቅም ነው። በምንሸመገልበት ጊዜ ስራ ልንቀጥል አንችልም። ስለዚህ Social Security ው እስክንሞት ድረስ ያገለግለናል። ልጆቻችን ደግሞ ከ18 ዓመት በታች የሆኑ ደግሞ ያገኛሉ። ሚስት ካለን ደግሞ ሚስታችንም ታገኛለች። ይሄ Social Security ከግል ጋር የተያያዘ ሳይሆን ከቤተሰባችን ጋርም የተያያዘ ነው።
እዚህ ጋር አንዳንዴ አቶ ተካ እንግዲህ በተለይ እኔ ሁለት ስራ ሰራለሁ፣ ረጅም ጊዜ ሁለት ስራ ስለሰራው 10 ዓመትም ባይሞላ የሚሉ አሉ። 10 ዓመት ሞልቶ ደግሞ በ62 ዓመቴ ስወጣ ሁለት ስራ ብዙ ጊዜ ስለሰራሁኝ ለምንድን ነው ጠቀም ያለ Social Security የማላገኘው የሚል ጥያቄም የጠየቁ አድማጭ አሉና ቀደም ሲል ጠቅሰውታል። ቢያንስ የመነሻው 40 ነጥብ መሙላት አለበት ተብሏል። ከዛ ባሻገር ግን በርከት ያለ ጊዜያቸውን በስራ ላይ የሚያሳልፉ ሰዎች የተሻለ የሚያገኙበት አማራጭ አለ ወይ?
የለም። Social Security እኔ ትክክለኛውን አላገኘሁም ልትለው አትችልም። በስርዓት የቆመ ድርጅት ነው። አሰራር አለው። 5 ዓመት የሰራና 30 ዓመት የሰራ ልዩ ነው። Because 30 ዓመት የሰራው ብዙ invest አድርጓል፣ ብዙ interest አግኝተዋል። አንተ ግን 5 ዓመት ብትሰራ በ5 ዓመት ወይም ደግሞ በ8 ዓመት ወይም ደግሞ በ10 ዓመት maximum ኡን አታገኝም። Part time ሰራለሁ፣ ብዙ ስራ ነው የምሰራው ነው። ብዙ ስራ የሚሰራው በአሁኑ ጊዜ almost 110,000 ገደማ ነው Social Security። አንተ ሁለት ስራም ስራ ብዙ ስራም ስራ Social Security አይዋሽም። By the way ለ Social Security ሶስት ስራ እንዳለህም ግዳጁም አይደለም። አራት ስራም ብትሰራ ግዳጅ አይደለም። የሚያዩት ድምሩን ነው። ለ Social Security በወር አያዩም፣ በአመት ነው የሚያዩት። Social Security ይሄኛው እዚህ ሀገር እዚህ ቦታ ሰርተዋል ትንሽ ነው ደመወዙ ምናምን አይሉም። ደመወዙ ተደምሮ ነው 6000 ይመጣል ያልኩ። ስለ Social Security የማያውቅ ለምንድን ነው የማላገኘው አይልም። ለምንድን ነው እንደዚህ የተሰጠኝ ብሎ Social Security መጠየቅ ነው፣ ባለሙያ መጠየቅ። አሁን የምትለው ያለህ የወቀሳ ጊዜ ይመስላል።
ከእሱ ጋር ተያይዞ የተነሳው ነገር ምንድን ነው? አንድ ሰው በ62 ዓመታቸው ነው ጡረታ ያወጡት። በኋላ ግን አሁን ከ65 ዓመት በላይ ናቸው። ነገር ግን 62 ላይ የወጡት ክፍያ በተወሰነ ደረጃ በየዓመቱ እየጨመረ ነው እንጂ ከሱ የተለወጠ ነገር የለም እና የማገኘው ገቢ አነስተኛ ነው፣ በዚህ መኖር አልችልም እያሉ ነው። መፍትሄው ምንድን ነው?
በጣም ጥሩ። Social Security በ62 ከወጣ የምታገኛት እስክትሞት ድረስ 30 ዓመትም ኑር፣ 40 ዓመትም ኑር፣ 20 ዓመትም ኑር ያቺ በ62 ያገኘሃት ናት። 66 በምትሞላ adjusted አትሆንም። በየጊዜው ግን cost of living 5% ይጨመራል። እሱ ለሁሉ ነው የሚጨመረው። So let me give you an example now። 1,000 ብር የሚያገኝ Social Security ለምሳሌ 66 ቢወጣ፣ 66 ዓመቱ ቢወጣ 1,000 ብር ቢያገኝ በ62 ከወጣ 750 ነው የሚያገኝ። እቺ 750 ከአንተ ጋር ነው የምትኖረው እስክትሞት ድረስ። Now ከወጣ በኋላ ልትሰራ ትችላለህ። Yes፣ ልትሰራ ትችላለህ። የግድ 40 ሰዓትን መሙላት የለብህም። ልትሰራ ትችላለህ። የምትሰራው minimum ይህን ያህል ትሰራለህ ብለው ይሰጡሃል። ስትወጣ 62 minimum ይህን ያህል maximum ትሰራለህ ብለው ይነግሩሃል። Let's say 15,000 ብር፣ እስከ 15,000 ብር ልትሰራ ትችላለህ እንበል። እስከ 15,000 የምትሰራው normal tax ነው የምትከፍልበት፣ normal Social Security ነው የምትከፍልበት። ከዚያ በላይ ካሉ በላይ እየሰራ እንደሆነ ግን ለእያንዳንዱ 3 ብር 2 ብር አንተ ትወስዳለህ፣ 1 ብር ደግሞ መንግስት ይወስዳል። ለምን እንዳትል because ህጉ ነው። ጡረታ የሚወጣው ሰው ሌሎች young ኦች እንዲገቡበት ነው። ጡረታ የሚወጣው ሰው full time ሰርቶ የፈለገውን ስራ ሰርቶ ቢኖር ግን የልጆቹን እድል እየዘጋ ነው። Social Security ም ራሱ አቀራረቡ፣ አጀማመሩ ሽማግሌዎች ሲወጡ አዲሶች እንዲገቡ ተብሎ ነው። አሁን ለምሳሌ በ70 ዓመት በምትሆንበት ጊዜ ያስገድድሃል መንግስት እንድትወጣ። Maximum ኡ 70 ነው። ልትሰራ ትችላለህ? አዎ ትችላለህ። ግን ህጎች አሉት ደግሞ። ያ የ Social Security ህግ ልክ ነው። ካሉ መጠን በላይ ከሰራ ትከፍላለህ። እኔ አሁን 70 ዓመቴ ነው፣ እየሰራሁ ምን ያህል ነው የምሰራው?
ደስ እንዳለኝ ነው የምሰራው። ከመጠኑ በላይ ከሰጡኝ limit በላይ ግን ከሰራሁኝ እቀጣለሁ። ይቺ ብዙ ስራ እየሰራሁ ነኝና ለምን አያቀላጥፍም የምትባል ህግ ናት። ይቺ 10 ዓመት minimum መስራት አለብህ፣ አራት ነው የሚቆጠረው። ያገኘኸው ግን ከአንድ ስራ የሚሆን ከሁለት ስራ የሚሆን ከሶስት ስራ የሚሆን ተደምሮ ነው እንጂ Social Security እንዲያውም ምን እንደሰራህም አያዩ፣ ስንት ቦታ እንደሰራህም አያዩ። ለሱ ነው tax return ያለን። Tax return ኑ ይጨፈልቀዋል፣ ቁጥሮቹን በአንድ ላይ ያስገባቸዋል። I think የመለስኩልህ መሰለኝ።
ሌላው አንዳንድ ጊዜ tax ባልና ሚስቶች እንደዚህ በጋራ tax የማመልከት ጉዳይ አለ። በሚስት ወይም ባል በተለያየ መንገድ ልጆችን በማሳደግ በተለያየ ኃላፊነቶች ደግሞ ስራ የማይሰሩበትም ወቅት ይኖራልና tax በጋራ እያመለከቱ መጨረሻ ላይ Social Security ን በተመለከተ የሚሰራው ሰው ብቻ ነው ማለት ነው Social Security የሚያገኘው። ይሄ እንዴት ነው?
Precisely የሰራው ብቻ ነው። ግን በ tax return ስታደርጉ በአንድ ነው ፋይል ያደረጋችሁ ግን ግድ የለህም፣ ሚስትህ ምን ያህል እንደሰራች እናውቃታለን፣ አንተ ምን ያህል እንደሰራህ ይታወቃል። ስለዚህ Social Security የሚታሰበው አንተ በሰራኸው ለራስህ፣ ሚስትህ በሰራችው ደግሞ ለራሷ ነው። ግን እንደ ባል ወይም እንደ ሚስት ደግሞ ባል ሲወጣ ሚስቱም ታገኛለች፣ ሚስት ስትወጣ ደግሞ ባል ያገኛል። የሚያገኙት ገንዘብ ግን አንድ አይደለም። የሚበዛው የሚሰራው ነው የሚያገኘው።
እሺ፣ ሌላው እንግዲህ በተለይ ቀደም ሲል ከዚህ ቀደም አንስተነው ነበር። አንድ አድማጫችን እሳቸውን በቂ ማብራሪያ ይፈልጋሉ። አነስተኛ በሚሆን ጊዜ Social Security ክፍያው አነስተኛ በሚሆን ጊዜ ለመስራትም ደግሞ የእድሜም ጉዳይ የጤናም ጉዳይ ስለሚኖር መስራት የሚቻልበት ሁኔታ ላይኖር ይችላልና ከዚህ ቀደም አንስተውት የነበረው በተለይ ተጨማሪ Social Security የሚገኝበት አማራጭ እንዴት ነው? እንዴት ነው ማመልከት የሚቻለው?
Well፣ ይሄ በጣም ብዙ ነው የተነጋገርነው። መድገም ካለብኝ ደግሞ ነው። አንዳንዴ በየሳምንቱ ህዝቡ ካልሰማ በጥያቄ ሊማር አይችልም። እኔ መምህር ነኝ። Real መምህር ነበርኩኝ። By the way high school ኢትዮጵያም አስተምሬያለሁ፣ ሱዳንም አስተምሬ። በመጠየቅ አትማርም። ፕሮግራማችንን ማዳመጥ ይኖርባቸዋል። ያንተ ብቻ YouTube ሳይሆን tktax.com ን በየሳምንቱ መስማት አለባቸው። ይሄ ሀገር ብንጠላውም ብንወደውም መቆየታችን አይቀርም። ግን እኔ አሁን የሚያጋጥመኝ ያለ በ life ኤ ልንገርህ። አንተ የተጠየቀውን ጠይቀኛል። ሐሙስ ፕሮግራሜ ላይ አንድ ግለሰብ PPP ወስጃለሁ እና unemployment ደግሞ ወስጃለሁ፣ አሁን መልስ ተብያለሁ አለኝ። Yes፣ ትመልሳለህ፣ because ሁለት unemployment የወሰድከው ነው። Because PPP Paycheck Protection Plan የራሳቸው ስራ ለነበራቸው እና ደሞዝ የሚከፍሉ ከሆነ ለሰራተኞቻቸው ደሞዝ እንዲሰጥና ለራሳቸውም ደሞዝ እንዲሆን የተሰጠ ብድር ነው። ግን ብዙዎቹ ምህረት አድርገውታል። እሱ እያለ ደግሞ unemployment ከወሰድክ ሁለት ነው የወሰድከው። እንዴት ነው ሁለት የወሰድኩት ምናምን ሲለኝ PPP አመልክተሃል? አዎ። እና ደግሞ unemployment አመልክተሃል? አዎ። ሁለቴ ነው የወሰድከው እና ትመልሳለህ። እነሱም እኮ እንዲያውም ትመልሳለህ አይደለም ያሉኝ፣ ወንጀል ነው ያረከውና ሁለቱንም ነው የምትመልሰው ነው ያሉ። ሁለቱንም በግድ ትመልሳለህ ነው ያሉ። Why? Because አታሏል ይሄ ሰው። በሀገራችን ህግ እኔ አዲስ አበባ እያለሁ 50 years ago አዲስ አበባ ዩኒቨርሲቲ ተማሪ ነበርኩኝ። ህግ ያለማወቅ ከህግ ነፃ አያደርግህም የሚል ህግ ነበረ ኢትዮጵያ ውስጥ by the way commercial law ኣችን አሁንም እንዳለ ተስፋ አደርጋለሁ። አላውቅም ብለህ ከህግ አታመልጥም። እና ሴትየዋ ያለችው ምንድን ነው? ይሄ ከ West Coast ነው፣ ከ West Coast ነው። እኔ አላወቅኩም። No፣ አላወቅኩም አይደለም። PPP ራሱ ብድር unemployment ጉዳይ እንደሆነ የሚገልጽ ራሱ ጽሁፍ አለው እዚያ ላይ ያለችው እውነቷን ነው፣ አይቼዋለሁ። እንዲያውም አንተ be a good person እና ጥሩ ሰው ሁንና ይሄኛውን ልክፈል በላቸው ወደ እኔ ጋር እንዳይወስዱ ነው ያሉት። ይሄ ሐሙስ ነው። ትናንትና ደግሞ አንድ እህታችን ከ East Coast አንገብጋቢ ጥያቄ ያለኝ ስትለኝ እኔ ለእኔ አንገብጋቢ አይሆንም because 2 ዓመት የለፈለፍኩት ነው አልኩ። በጣም በጣም ተቸግሬያለሁ እባክህ ስትለኝ እኔ እኮ ስራ ነው ያለሁ፣ ብዙ ሰዎች እዚህ ተከምረዋል፣ ስራ አለኝ፣ ስራዬ ላቋርጥ አልችልም ስላት ለመነችኝ። Okay፣ ጥያቄሽ ልወቀውና መጀመሪያ ጥሩ ልመልስልሻል ስትነግረኝ exactly West Coast የጠየቀኝ ነው። PPP ወስጃለሁ፣ ከዚያ በኋላ ደግሞ unemployment ወስጃለሁ እና ምን አሉሽ ክፈይ አሉኝ። የትናንትናውን የእኔ ፕሮግራም ስሚ ስላት ሰምቼዋለሁ ግን እሷን part አልሰማሁም ያለኝ which አላምንም፣ but of course አንድ ሰው ሲናገር ዝም ብለን እናምነዋለን። እና ችግራችን ያለው ምንድን ነው? ተከታትለው ስለማይሰሙን ለጥያቄ እንትን ያደርጋል። Now አሁን ወደ ጥያቄ።
እሺ፣ ዋናው ነገር ምንድን ነው? የጡረታው አነስተኛ በሚሆን ጊዜ ከመንግስት የሚጨመር ጉዳይ አለ ወይ? ይሄ እንዴት ነው የሚጨመረው? በሌላ በኩል ደግሞ የጡረታን ይዞ ወደ ሀገር ቤት የሚሄዱ ጉዳይ ምናልባት አስከትዬ አቀርባለሁና የ Social Security ክፍያው አነስተኛ በሚሆን ጊዜ የጤና ሁኔታም የእድሜ ሁኔታም ደግሞ ለመስራት አቅም የሚያጥር ጊዜ ሌሎች አማራጮች አሉ ወይ? ምክንያቱም አንዳንድ ጊዜ የሚከፈለኝ ክፍያ ያንሳል ብለው እንዲሁ አንድ አድማጫችን ከኦሃዮ የጠየቁ አሉና እዚህ ላይ ያሉት መፍትሄዎች ምንድን ናቸው?
አንተ ፕሮግራም ሶስቴ ተናግሬያለሁ። በ TK Show probably times፣ ግን መልሱ ልንገርህ። በ Social Security አነስተኛ ደመወዝ የሚያገኝ Supplemental Social Security የሚባል አለ። ይሄ በየ state ኡ ነው ያለው። አመልክተህ ነው የምታገኘው። አመልክተህ Green card ያለው ያገኘዋል፣ citizenship ያለው ያገኘዋል። ለምሳሌ አንዳንድ ሰዎች በአመት የሚያገኙት ጡረታ አበላቸው 5,000 ብር ነው። እነዚህ አነስተኛ income ይባላሉ። Supplemental income ለማመልከት ይችላሉ። የሚያመለክቱም state ኡ ጋር ነው። ስልክ ይደወላል። ተደውሎ የሚጠይቁ አለ። By the way የት ነው የሚደወለው ብላችሁ ደግሞ Social Security ነው የሚደወለው። Social Security office ነው። Social Security እንዴት እናገኛለን ቁጥር አትበሉ። አሜሪካና ያላችሁ you have to start Googling፣ ኢንተርኔት መጠቀም ይኖርባችኋል። የማትጠቀሙ ከሆነ ደግሞ የዘመዶቻችሁ ልጆች ወይም ደግሞ ዘመዶቻችሁ፣ ጓደኞቻችሁ ይደውሉላችሁ፣ ጉግል ያድርጉላችሁና ቁጥሩ አንድ ነው፣ 800 number ነው። ደውላችሁ ጥያቄ የሚጠይቋችሁ አለ። Probably 20 30 ደቂቃ ይፈጃል። ጥያቄያችሁን ግን ጽፋችሁ ሂዱ። Income ኣችሁ ምን ያህል እንደሆነ ስማችሁ፣ social security ያችሁ፣ address ኣችሁ ጽፋችሁ ትሄዳላችሁ። ይጠይቋችኋል። ምን ያህል ልጅ አለህ ይሉሃል። ከዚያ በኋላ መልሰው በደብዳቤ ለ supplemental income ብቁ መሆንና አለመሆን ይነግሩሃል። ታገኛላችሁ ማለት ነው። ይሄ condition አለው። Condition ኑ ምንድን ነው? እሱን ካገኛችሁ በኋላ ኢትዮጵያ ሄዳችሁ ብትቀመጡና ከ7 ወር በኋላ ከአንድ ዓመት ብትመጡ መልሱ ነው የምትባሉት። By the way ያ የምታገኙት የነበረም ይቆማል። Because አሜሪካ ለሌላው ዓለም ቀላቢ ልትሆን አትችልም። እዚህ ለሚቸገረው ነው። ሌላው አበላችሁ ማለት የምታገኙት የ Social Security ብቁ ካልሆነ food stamp ም ለማግኘት ትችላላችሁ። ቤትም free house ለማግኘት ትችላላችሁ። ይሄ ግን ቁጭ ብላችሁ ሳይሆን በማመልከት፣ ይሄ በማመልከት በመናገር ነው። እንግዲህ ችሎታ የሌላችሁ ከሆናችሁ የሰው እርዳታ መጠየቅ አለባችሁ። Plus ደግሞ please በሬዲዮአችን እየመጣችሁ ጠይቁ። በግለሰብ አትጠይቁን፣ አይሰራም። በአመት ሁለቴ የ TK Show ስለሰማችሁ ታውቃላችሁ ማለት አይደለም። በአመት የህብር ሬዲዮ 10 ስለሰማችሁ የምታውቁት አይደለም። Because case ኦቹ በየጊዜው የሚነሱ case ኦች ናቸው። የአንድ ሰው ጥያቄ ሌላው ትምህርት ይሆናል፣ ሌላው information ይሆናል። Supplemental income ብዙዎች ያልሰማችሁ ካላችሁ ሌሎችም ተናገሩ እና በፕሮግራማችን እየመጣችሁ ደግሞ ጠይቁ። ከፍተንላችኋል፣ እድል ሰጥተናችኋል እና ይሄ እድል በቀላሉ የምታገኙት አይደለም። አንብባችሁ ልታገኙ ትችላላችሁ። የት እንደሚገኝ ግን ላታውቁ ትችላላችሁ። ስለዚህ ይሄን የሬዲዮ ፕሮግራም ማዳመጥ ይኖርብሃል። ፌስቡክ እንደምትሄዱት ከሱ ግማሽ እንኳን ወደ ሬዲዮአችን ብትመጡ more ጥቅም ታገኛላችሁ ከፌስቡክ። Because ይሄ ለህይወታችን ነው፣ ለእኛ ለራሳችን ነው። እኔ ሳስተምራችሁ እኔም እየተማርኩኝ ነኝ፣ እያነበብኩኝ ነኝ እና አዘጋጅተን ነው የምንሰጣችሁ። ይሄ information ደግሞ ተጠቀሙበት። እዚህ ሀገር እርዳታ ሞልቷል። By the way እርዳታ ሞልቷል። እርዳታው ግን የምናውቀው only information ኑ ስናገኝ ብቻ ነው። መለስኩልህ?
ተመልሶልኛል አቶ ተካ። ሌላው እንግዲህ በተለይ ቀደም ሲል አንስተውታል፣ እንግዲህ supplement Social Security የሚያገኙ እዚሁ ሀገር ለሚኖሩ ብቻ ነው ብለዋል። ነገር ግን የጡረታ ጊዜያቸውን ደግሞ ሀገር ቤት ማሳለፍ የሚፈልጉ፣ የራሳቸው Social Security በቂ ነው፣ በቃ ይሄ ይበቃኛል ብለው ወደ ሀገር ቤት ይዘው የሚሄዱ ገንዘባቸውን እንዴት ባለ መንገድ ነው በየወሩ ሊያገኙ የሚችሉበት እድል? ሌላው በየስንት ጊዜው ነው እዚህ መጥተው ሪፖርት ማድረግ ያለባቸው?
You don't have to report at all. አሜሪካ ውስጥ ከሆንክ ድረስ 30 ዓመትም ኢትዮጵያ ልትቀመጥ ትችላለህ። You can live in ወረሂመኑ, which is ወሎ ማለት ነው። ትንሽ ከተማ ናት፣ ገጠር ናት። ገንዘቡ ወደ ባንክ ነው የሚገባው። በ ATM ታወጣዋለህ። ATM አቅራቢያ ግን መሆን አለብህ። አሜሪካዊ ከሆንክ መመላለስ የለብህ። Green card ከሆንክ ግን ልትሰለች ነው በመመላለስ። ምን ያህል እንደምትመላለስ ግን የአሜሪካ የ immigration lawyer መጠየቅ ይኖርብሃል፣ ወይም ደግሞ ኢሚግሬሽን ደውለህ መጠየቅ ይኖርብሃል። አሜሪካ ውስጥ ከሆንክ ድረስ ግን ትወስደዋለህ። አሁን እዚያ የሚቀመጡ አሉን፣ መጥተው የማያውቁ መሆን እዚህ ገንዘባቸው እያገኙ ነው። In fact ኢትዮጵያ ብቻ ሳይሆን ራሽያ አሉን ሰዎች እንገናኛቸዋለን። ልጆቻቸው እዚህ አሉ። ቻይና አሉን። We have in India አንዳንዱ 20 ዓመታቸው ናቸው። 20 ዓመታቸው Mister TK thank you እያሉ የሚያነጋግሩን አሉ። አሜሪካ ውስጥ ከሆንክ ድረስ ችግር የለህም። Green card ከሆንክ ግን መመላለስ እንዳለብህ ነው። እሱን immigration lawyer ወይም ደግሞ ኢሚግሬሽን ደውላችሁ ምናልባት አንድ ዓመት ምናምን ነው የሚሰጧችሁ እንጂ ትመላለሳላችሁ። አንዱ ኢትዮጵያዊ ነፍስ ይማረው እንጂ ሞቷል። እኔ አሜሪካዊ አልሆንም፣ ኢትዮጵያ ሀገሬ ናት አልክዳትም ብሎ እዚህ 40 ምናምን ዓመት ነው የተቀመጠው። በመጨረሻ ግን መመላለሱ ነው የሰለቸው። 18 ሰዓት አየር ላይ መኖሩ፣ ምንም ነገር የማታይበት ዳመና ብቻ ያለበት ያሰለቻል። By the way የሚከፍለው የነበረው ደግሞ ወደ 20 ምናምን ሺህ ነው የአንድ ሰው የአመት income ነበረ ኢትዮጵያ፣ እና እሱም ያሳዝነው ነበር። በኋላ ግን ኢሚግሬሽን እንትን ኤምባሲ አመልክቶ እንደዚህ ዓመት የነበርኩኝ ነኝ ብሎ facilitate አድርገውለት ኢሚግሬሽን እንትኑን citizenship ኡን አቀላጥፈው ሰጥተውት ትንሽ enjoy ያደረገ፣ ግን እድሜው በጣም ጠና ያለ ነበረና ሞተዋል። Technically አሜሪካዊነቱ ጠቃሚነት አለው፣ እንዳንመላለስ ያደርጋል። Social Security ካገኘን ግን ሳንመለስ የትም ቦታ ሆነን ልናገኛት እንችላለን። ባንክ ነው የሚያገቡት እነሱ። ባንኩ እዚህ ጋር ይሆናል። ATM ከያዝን ደግሞ የትም ቦታ ሄደን ልንወስደው እንችላለን።
ሌላው እንግዲህ 10 ዓመት ሳይሞላ እድሜ ከዘገየ በኋላ መጥቶ በተለያዩ ምክንያት ምክንያቶች 10 ዓመትም ሳይሞላ ወደ አገር መመለስ የሚፈልጉና የ Social Security ግን ማግኘት የሚፈልጉ ሌሎች አማራጮች አሉ ወይ?
ገንዘቡን ባንዴ ሊሰጡ ይችላሉ። ግን እሱን ኢሚግሬሽን ደውሎ information አለ፣ ምን አድርገው እንደሚወስደው ይነግሩታል። Most of the time እንደማይመለስ ነው የሚያደርጉት። አሜሪካ ሊወስድ ይችላል፣ ላይመለስ ግን ይችላል።
ገንዘቡን ማለት ነው።
ገንዘቡ ከወሰደ በኋላ አሜሪካ እንዳይገባ ሊያደርጉት ይችላሉ። አስረክቦ ነው የሚሄደው መሰለኝ። Immigration lawyer መጠየቅ ነው። ወረቀቶችን በሙሉ አስረክቦ ነው፣ citizenship ኡም green card ኡም ምናምን። So technically አንዳንድ መንገድ አለ እንግዲህ ሊቀየር ይችል ይሆናል። የ immigration lawyer ማንገር ነው። እኔ immigration lawyer አይደለሁም። General idea ነው ያለኝ። Of course አንዳንድ በኩል ከጠበቃ አላንስም፣ ግን license የለኝም፣ ለመናገርም የለኝም።
ከልብ አመሰግናለሁ። እንግዲህ ዋና ዋና የተባሉ ጥያቄዎች ተመልሰዋል። ጡረታን መሰረት አድርጎ እንግዲህ አሁን በተለይ በአመት የምናሰራው tax አሰርተን ሊመለስም ሊከፈልም ይችላል እና አንዳንድ ጊዜ የግል ስራ የሚሰሩ ሰዎች የግድ tax መክፈል አለባቸው ማለት ነው ለ IRS የ Social Security በኋላ ላይ ጡረታን ለማግኘት ወይስ?
ካልከፈሉ አያገኙም። የሚከፍላት ደግሞ የ6,000 ነው የሚከፍሏት። Social Security ያላት በደንብ ያስከፍሏቸዋል። ምን ያህል እንደሆነ ግን relative ነው፣ ልናገር አልፈልግም። Because married ከሆኑ 12,000 መሆን አለብም። Social Security ይጎዳቸዋል። Most of the time income tax አይከፍሉም። ግን ልጆች ካላቸው ግን ከ refund ኣቸው ይወሰዳል ማለት ነው ገንዘቡ።
በተለይ ቀደም ሲል የነበረው እኛ ያለንበት state እንኳን የተለየ ነው። አሁን የ Uber የ Lyft ም የራሱን የቻለ ያው በየጊዜው የሚከፈለው ጉዳይ ስላለ ምናልባት ከዛ ጋር ሊያያዝ ይችላል። ነገር ግን የግል ስራ ሰርተው ራሳቸው ገንዘባቸውን የሚያገኙ በመጨረሻ አመት ላይ ብቻ tax የሚከፍሉ ሰዎች አማራጫቸው እንዴት ነው? እንዴት ባለ መንገድ ነው የሚከፍሉት?
እዚህ ጋር ትንሽ ልንገርህ፣ by the way ልዩነት የለውም ይመስለን ነበር እንጂ የኔቫዳ tax እና የእኛ tax አንድ ነው። Because ፌዴራል ህግ፣ እናንተ የ state tax ነው የሌላችሁ እንጂ ፌዴራል tax ኡ ከእኛ ጋር የተስማማ ነው። ልንገርህ፣ tax የሚከፍለው 1099 ከሆነ የሚሰጠው ከሆነ ከ600 ብር በታች ከሆነ tax file ማድረግ የለበትም። ከ600 ብር በላይ ከሆነ ግን tax ማድረግ አለበት። Because self employed ነው። Self employed 1,000 ብር ያግኝ፣ 2,000 ብር ያግኝ፣ 5,000 ያግኝ፣ 750 ብር ያግኝ ፋይል ማድረግ አለበት። ህጉ የሚለው በ 1099 ከሆነ 600 እስከሆነ ድረስ እንዲያውም 1099 ም አይሰጠው፣ drop ነው የሚሆነው። Technically እያልኩ ነው። 6,000 ግን net income መሆን አለባት። ይቺ 6,000 ብር income tax ላይከፍሉ ይችላሉ። Social Security ይከፍላሉ። ልጆች ካሏቸው ግን ከሚመለሰው ይቀንስላቸዋል። ለምሳሌ ወደ 400 ብር የሚከፍሉ ከሆነ 3,000 የሚያገኙ ከነበረ earned income credit እና በ other credit 2,000 2,600 ያገኛል ማለት ነው። እሱ tax እንትኑን take care ያድርገው። ግዳጃችን ግን መፈጸም እንዳለብን ነው። Social Security መክፈል እንዳለብን ነው። የምትከፍሉ ከሆነ ደግሞ ፋይል ካላደረጋችሁ ፋይል ላይ የላችሁም ለ immigration፣ ለ Social Security ም ሆነ ለ IRS። ሊጽፉላችሁ ይችላሉ ደብዳቤ፣ which is fine። ግን እቺ condition እንዳንከፍል የምናረጋት መሸሸግ ትጎዳናለች። Sometimes you have to be realistic። Realistic መሆን አለብን። Social Security አያስፈልግም የምትሉ ከሆነ that's fine። አልሰራሁምም በሉ፣ አትክፈሉ፣ ክፈሉ፣ doesn't matter። Social Security ግን ኋላ በምትጠይቁበት ጊዜ ላታገኟት ነው። እቺ ማስጠንቀቂያ ናት by the way ለሁላችን ነው። እንዲያውም አንዳንዴም መምከር ያለብን Social Security እኛ አድገን ስለመጣን ብዙም ሊያኖረን የሚችል ገንዘብ አናገኝም። Average ለአንድ ሀበሻ እዚህ probably 11,000 ነው። በ11,000 ደግሞ ልትኖርም አትችልም። እንዲያውም ሌላ supplemental income መኖር አለበት፣ ሌላ ተጨማሪ income መኖር አለበት፣ ሌላ ኢንቨስትሜንት መኖር አለበት። ለዚህ ነው አንዳንዴ በ TK Show አሁን ትንሽ invest ማድረግ እንዳለብን። ለምሳሌ ሌላ ርዕስ ገባሁኝ፣ ግን I think important ነው በጣም። ቤት የለንም እንበል፣ ቤት የለንም እንበል፣ ምንም ኢንቨስትሜንት የለንም እንበል። Real estate ኩባንያዎች stock ይሸጣሉ፣ stock ይሸጣሉ። ያ stock በ1,000 ብር ልንገዛው እንችላለን፣ በ100 ብር ልንገዛው እንችላለን፣ በ500 ልንገዛው እንችላለን፣ በፈለግነው amount ልንገዛው እንችላለን። የቤቱ የ commercial ቤቱ owners እኛ እና every time income እናገኛለን። ይሄ ኢንቨስትመንት ይባላል። By the way, we can invest። ኩባንያዎች አሉ፣ በየቦታው አሉ ማለት ነው። አንዳንድ ነገር አንዳንዴ አሜሪካን መምሰል እንዳለብን ነው። አሜሪካ መምሰል አለብን ማለቴ ነጭ መሆን አለብን ወይም ጥቁር አሜሪካዊ መምሰል አለብን ወይም American Indian ነው። አሜሪካን ስርዓት መጠቀም እንዳለብን ነው። ለዚህ ነው ይህን ሬዲዮ ፕሮግራም run የምናደርጋቸው። የ TK Show አሁን እሱም ፕሮግራም almost ሰፋ አድርጌ እየተናገርኩኝ ነኝ። ሐሙስ ሐሙስ በ TKtaxes.com አዳምጡ። ጥያቄ ካላችሁ ደግሞ more ትጠይቃላችሁ። ካልሆነ ደግሞ በሀብታሙ ጠይቁትና ለሀብታሙ ያው በፕሮግራሙ መልሱን እንሰጣለሁ ማለት ነው። እሺ መለስኩልህ።
ተመልሰዋል። እንግዲህ ከዚህ ቀደም አንዳንድ ኩባንያዎች ተደጋጋሚ እንዲህ አይነት ጥያቄ ያቀርባሉ። በተለይ ኢንቨስትመንት ጉዳይ ላይ ጥንቃቄ ይፈልጋል በሚል ብዙ ጊዜ አላነሳነውም ነበር። በተለይ እርስዎ ደጋግመው አንስተው ነበር የ Roth IRS ጉዳይ። እሱ ላይ አንዳንድ ወገኖችም እንደው በቂ ማብራሪያ ቢሰጥበት ስላሉ Roth IRS በምን መንገድ ነው invest የምናደርገው? በምን መንገድ ነው በኋላ ደግሞ ትርፉን ወይም የተሻለ ውጤት ልናገኝ የምንችልበት እድል ምን ያህልስ አስተማማኝ ነው የሚለውን እስቲ እንደው ብናየው።
እንግዲህ ምን መሰለህ፣ በዓለም ውስጥ 100% guarantee የለም። But Roth IRA ግን almost guarantee ነው because most of the time mutual funds ላይ ነው የሚያገቡት ወይም አንዳንድ safe የሆነ ፋንድ ላይ ነው። የ Roth IRA እና የ traditional IRA ትንሽ ልዩነት አላቸው። Traditional IRA በኩባንያችንም ልናገኝ እንችላለን። ባንክም ሂደን invest ለማድረግ እንችላለን። ባንኮቹ Roth IRA ይሸጣሉ። አንዳንድ investment company ዎች ደግሞ Roth IRA ይሸጣሉ። Traditional IRA አሁን አስገብተን በመጨረሻ ስናወጣው maximum ኡ 59 ተኩል እድሜያችን ሲሆን ያለ penalty እናወጣዋለን። አስቀድመን ካወጣነው ግን penalty አለው። So ይሄ ኢንቨስትመንት ሊያድግ ይችላል። Let me give you a little bit of example about stock። እቺ ሴትዮ መንታ ነው የተወለዱት ልጆቹ። ሲወለዱ ያቺ መጀመሪያ የተወለደችው በጣም ትስቃለች፣ ትስቃለች፣ ትስቃለች። በቃ ያቺ ደግሞ ደባሪ ናት፣ አትስቅም። በቃ ዝም ነው የምትለው። እና አባትየው እየወደዳት መጣ ያቺ የምትስቀውን፣ because ሲያቅፋት ዝም ብላ ነው የምትስቀው። ሄደና 5 ብር stock ገዛላት። 5 ብር፣ $5። ሚድ ኩባንያ የሚባል ነው። እዚህ አትላንታ አውቀዋለሁ። አሁን እንኳን ያለ አይመስለኝም። የእርሳስና የወረቀት ፋብሪካ ነው። ያቺ 5 ብሯ ረስቷታል። እና እኔም ማውቃት ሰው ነኝ። እዚህ ሰራተኛ ነበረች። እኔም tax ዋን file አደርግላት ነበር። አባቷ ምን ይላታል? ስትወለጂ 5 ብር ያስገባሁልሽ የገዛሁልሽ stock ነበር። 5 ብር፣ 5 ብር። Now ከ45 ዓመቷ ሲሞላት ሄዶ check ሲያደርጋት 60,000 ብር መጣች። እሷ አወጣና የ60,000 ብር ቼክ ከኩባንያው አጽፎ ሰጣት። እቺ ቤት አፓርትመንት ነበር የምትኖረው። She was 45 at that time። አሁን እንኳን retire አድርጋለች እንደኔ። ቤት ገዛች እና የነገራት ምንድን ነው፣ እህትሽ እንዳትቀየምሽ ለእሷ አልገዛሁላትም እና ቢያንስ ቢያንስ አንድ bedroom ለእሷ ስጫት፣ charge አደርጋታለሁ የአፓርትሜንት ምናምን የምትይ ከሆነ ደግሞ በጣም ዝቅተኛ አድርጋት፣ because እሷን እንድትቀየም አብራችሁ ነው የተወለዳችሁ ብላ ከእሷ ጋር ታኖራታለች። እዚያ በሙሉ down payment 60,000 ብር ከፈለች፣ ቤቱን ገዛች። 15 ዓመት አልፈጀባትም፣ mortgage ዋ ጨረሰች፣ በሰላም እየኖረች ነው። እቺ አንድ example ናት። ሌላ የቴስላ share ብትገዙ ኖሮ፣ ቴስላ ሲጀምር ብንገዛ ኖሮ፣ 1 ብር እንኳን ብንገዛ እኮ አሁን ወደ ሺህ ምናምን ነው የገባው። አሁንም ቢሆን ቴስላ፣ አፕል፣ አማዞን invest ብታረጉ it's good one። ያላችሁን ጎልጉላችሁ invest አታርጉ። የምትችሏትን 10 ብርም ትሁን፣ 100 ብርም ትሁን፣ 1000 ብርም ትሁን invest አድርጉና ትውለድላችሁ። ካልተንቀሳቀስ ልናገኝ አንችልም። እኔ ለምንድን ነው የምነግራችሁ ያለ ይሄ የሚነግረኝ አልነበረም። ማንም ሰው የሚነግረን አልነበረም። ቤትም ስንገዛ ሳናውቀው ነው የገዛነው። መኪናም ስንገዛ ሳናውቀው ነው የምንገዛው። ሁልጊዜ የሚነግረን አልነበረም። አሁን ግን እርስ በራሳችን እየተረዳዳን more information እናገኛለን እና ይሄ ነው ጥሩ ልላችሁ አልችልም። Because የኔ field ኤም አይደለም፣ ስራዬም አይደለም። ግን ጀነራል ከማውቃት ነው የማስተላልፈው ያለው።
ከልብ አመሰግናለሁ። ምናልባት ቀደም ሲል ጠቅሰውታል። እንግዲህ አንዳንድ ጊዜ Roth IRAs ተብሎ ጎግል ሲደረግ የተለያዩ ስሞች ይመጣሉና የትኛው ነው ተጨባጭ፣ የትኛው ነው ትክክለኛ የሚለው
More እንግዲህ ማወቅ ያለብን በጣም popular የሆኑት ኩባንያዎች፣ የታወቁት ኩባንያዎች ደህና ናቸው። የማናውቀው ግን ስምን ብለን መግባት የለብንም። ግን እንደዚህ አይነት ችግር ካለ ግን ለምን በ broker አንገባም? Broker ማለት ምን ማለት ነው? እሱ ስራቸው የሚሰሩ አሉ። ይሄን ስራ የሚሰሩ ያማክሩናል፣ ይነግሩናል። ስለዚህ በ broker መግባት ነው መጀመሪያ የማንችለው ከሆነ። ሌላው ግን ትንሽ የምነግራችሁ ቅድም mention አደርጋታለሁ፣ Roth IRA tax የምንከፍለው ስናስቀምጠው ነው። ለምሳሌ 1,000 ብር Roth IRA ብናስገባ አሁን ነው tax የምንከፍለው። Private የሆነ ሰው ባንክ ቤት ሄዶ Wells Fargo፣ Bank of America ሊገዛ ይችላል። ወይም ደግሞ broker company ላይ ሄዶ ሊገዛ ይችላል። ስናወጣት ግን ይቺ 1,000 ብር 100,000 ብር ብትመጣ 5 ሳንቲም tax አንከፍልም። Period። Now የ Roth IRA reverse ነው። Roth IRA አሁን አንከፍልም። የምንከፍለው ስናወጣው ብቻ ነው። ከ59 ዓመት ተኩል በፊት ብናወጣው penalty አለው። Anytime ብናወጣው፣ ስናወጣው ደግሞ tax ኡን መክፈል አለብን። ለምሳሌ እቺ ያልኳችሁ 1,000 invest ብናደርጋትና 100,000 ብትሆን ከ20 ዓመት ስናወጣው ወይም 30 ዓመት በኋላ ብናወጣው፣ ከ10 ዓመት በኋላ ብናወጣው የ100,000 ብር tax ነው የምንከፍለው። Okay, so ልዩነታቸው እሱ ነው። የተለያዩ ኩባንያዎች አሉ። ግን በማናውቅበት ጊዜ ሁልጊዜ የምንሄደው ወደ ታወቀ ኩባንያ ነው። ለሱ ነው አፕል፣ ቴስላ፣ አማዞን ያልኳችሁ እንጂ ሌሎችም እኮ productive የሆኑ ኩባንያዎች አሉ። ግን አንዳንዱ አናውቃቸውም፣ ታሪካቸውም በጣም አናውቀውም። How good they will be ም ለማወቅ አንችልም። እነዚህ ሶስት ያልኳችሁ ኩባንያዎች ግን በጣም የሚገርመው the most የተወደዱ ድርጅቶች ናቸው። በሙሉ እያደጉ እንጂ እየወደቁ አልመጡም። ስልካችሁ እንኳን በ300 ብር የነበረ፣ በ200 ብር የነበረ እኮ ነው አሁን ሺህ ከምናምን የምንከፍለው። በየ2 ዓመቱ almost እያሳደስን ነው የምንኖረው። Because ስነ ስርዓት እንትኑ እየተቀየረ ነው፣ ቴክኖሎጂ እየተቀየረ ነው። So የማናውቀው ከሆነ ልክ እንደ እኔ ልትሆኑ ይችላላችሁ። ራሴ risk አልወስድም። እኔ because field ኤም አይደለም። Broker እጠቀማለሁ። አንዳንዴ ደግሞ የማውቀው ከሆነ ደግሞ አደርጋለሁ። ግን በጣም high risk ወሳጅም አይደለሁም። Because too late፣ አለፈው ጊዜው።
ግን still invest ማድረጉ ግን ጠቃሚነት እንዳለው ነው የምነግራችሁ። ባለፈው ሳምንትም ባለፈው ጊዜም ጠቀስ አድርጌያታለሁ። ዘንድሮ TK observe ካደረጉት ይሄ young generation ኑ stock ላይ ገብተዋል። በጣም ነው surprise የሆንኩት። ብዙ ነው ያደረጉት። Year before last technically there was not much። Last year ግን ብዙ ሰዎች እንዲያውም አንዳንዱ መጥተው ምንድን ያለኝ በ group ሁሉ አዋጥተን መግዛት ጀምረን ነበር አሉ። ጥሩ እንትን ነው፣ move ነው። አንዳንዴ stock market ላይ እንትን ታደርጋለህ፣ አታውቀውም። Stock market by the way formula ው ምንድን ነው? Fear or no fear፣ ፍራቻ ወይም ፍራቻ የሌለው ማለት ነው። አሁን ጦርነቱ ስለተከፈተ አንዳንድ stock ኦች እየወደቁ ናቸው። Because ብዙ ነገር affect ያደርጋል። የነዳጁ ጉዳይ አለ፣ ሌላም ጉዳይ ስላለ ነው። ግን ግድ የላቸውም። እንደዚህ ብሎ አይኖርም፣ ይመለሳል። ደግሞ መቼ እንደሚሆን ግን አላውቀውም፣ አልነግራቸውም። ስለማላውቀው ነው።
ያው እንግዲህ ይወጣል ይወርዳል። ሌላው ቀደም ሲል አንስተነዋል። አንዱ ምናልባት በደንብ እንዲብራራ የተፈለገው እንግዲህ የ Paycheck Protection በሚወሰድ ጊዜ ያው በግልጽ የዛን ጊዜ ተናግረናል። ያው የሚችል ሰው እንግዲህ እያንዳንዱ የግል ውሳኔ ቢሆንም ለማስጠንቀቅ ሞክረናል እና በተለይ አሁን በተደጋጋሚ ደብዳቤዎች እየመጡ ነው። Unemployment ደርበው የወሰዱ ሰዎች፣ ያንንም ደግሞ ከሚገባው በላይ የወሰዱ ሰዎች ይቅርታ የተደረገላቸው አሉ፣ ያልተደረገላቸው አሉ እና እነዚህ የሚቀርቡ ቅሬታዎችን እንዴት ነው ማስተናገድ የሚቻለው? በተለይ መልሱ በሚባል ጊዜ የክፍያ arrangement ን በተመለከተ ምን ማድረግ አለባቸው?
Paycheck Protection Plan PPP ማለት ነው። ማስረጃ ካቀረብ ምህረት አድርገዋል። ባልሳሳት እንዲያውም ወደ 400 ቢሊዮን ገደማ ነበር ምህረት የተደረገው። ብዙ ሰዎች ናቸው። By the way ቫቲካን close to about 2 ቢሊዮን ገደማ ነው የወሰደች በ PPP ማለት ነው። LA Lakers close to about ስንት ሚሊዮን ነው የወሰዱት። መልሱ ተብሎ አንመልስም ብለዋል። ክርክር ላይ ነው ያሉት ሁለቱንም። ምክንያቱም ችግር አልነበራቸውም፣ Really unemployment አልነበራቸውም። PPP ማስረጃ ካቀረብ most people ተመልሰው ላይ I mean free አድርገዋቸው፣ forgive አድርገዋቸው። ምህረት ያላገኙት document ያላቀረቡ ናቸው። ለምሳሌ አንድ ግለሰብ ሰራተኞች የምከፍላቸው 2,000 ብር አለኝ ካለ የ2,000 paycheck ማሳየት አለበት፣ ወይም ደግሞ የተከፈለበት check ማሳየት አለበት፣ ወይም ደግሞ ሌላ evidences ማስገባት አለበት። በሱ ምክንያት ምህረት አግኝተዋል። ለምሳሌ ደሞዝ የሚያገኙ የነበረ ሰዎች፣ እኔ ራሴ ደሞዝ የምሰራላቸው ማለት ነው፣ PPP ተበድረዋል እና paycheck ኡን copy እናደርግላቸዋለን አለን ሰጠናቸው፣ ምህረት አግኝተዋል። አንዳንዱም self employed የሆኑ ምህረት አግኝተዋል። Evidence ሰጥተዋላ። የሚበዛው ሰው ግን ብዙን ጊዜ በማወቅም ይሁን ባለማወቅ ገንዘብ ለመውሰድ ስለነበረ ሽሚያ ነው የነበረው። PPP አመልክቶ እንደገና ደግሞ አመልክቷል። ሁለቱ ግን አንድ ናቸው። Unemployment ያላገኘ PPP ሰጥቶታል። PPP ያገኘ ደግሞ unemployment አይሰጠው ነበር። አንዱ ግለሰብ እንደጠየቀኝ እንደነገረኝ፣ ወንድ መሆኑን ሴት መሆኑን መናገር አልፈልግም፣ because በ TK Show እንትኑ ስለሚቀረጽ ለማወቅም ስለሚቻል ነው። እነሱ ናቸው የሰጡኝ unemployment መስሪያ ቤቱ ነው የሚለው ያለ ነው። መስሪያ ቤቱ ሰጠህ እንጂ PPP የምትወስድ ከነበረ unemployment ኡን እንዴት አመልክትልኝ አላቸው ነው። That's exactly right። አላውቅም የነበረ ነው የሚለው። በህግ አላውቅም ማለት ከጥፋት ነፃ አያደርግም። PPP የምታደርጉ ከነበረ በ PPP ማስረጃ ካገኛችሁ ምህረት አላችሁ። Don't worry፣ ሰጥተዋል መንግስት፣ የፌዴራል መንግስት ሰጥተዋል። በጣም ብዙ ቢሊዮን ነው። ደግሞ ማስረጃ ከሌላችሁ ግን ልክ እንደ unemployment መመለስ አለባችሁ። እንዲሁም ደግሞ unemployment PPP የወሰዳችሁ unemployment ከወሰዳችሁ yes double ነው የወሰዳችሁ። Double የወሰደ ደግሞ በ US law የፌዴራል money ስለሆነ it is a felony charge ትሆናለህ። Actually አንዱ ነግረውታል። ተስማምተህ ትመልስ እንደሆነ መልስ፣ ካልሆነ ግን we'll take you to court ነው ያለው። ደግሞ charge የምናደርገው ደግሞ በ felony ነው። Felony በምናደርግበት ጊዜ ግን ሁለቱን ነው የምትመልሰው፣ አንዱን አይደለም። አሁን አንዱን ነው መልስ የሚሏችሁ። ስለዚህ ለመስማማት መሞከር አለባችሁ። ጥያቄ ካላችሁ ደግሞ በ TK Show ሐሙስ tktaxes.com ከ7 time መጥታችሁ ልትጠይቁ እንችላላችሁ። ግን ይሄ ማብራሪያ ከሰጠነው በህብር ሬዲዮም በ TK Show በጣም ብዙ ጊዜ ነው ያደረግነው። Probably more than seven times mention አድርገነዋል። እንዲያውም ይሄ PPP በየጊዜውም እንጠያየቅ ነበር። በተለይ somewhere around March እና May፣ April።
የኮቪድ ጊዜ በደንብ አንስተናል። ያው እንግዲህ ውሳኔው የግለሰቦች ስለሆነ በዛ ጊዜ ለምን ይሄን ወሰናችሁ አይባልም።
No, no, no፣ እኛ information ነው የምንሰጠው።
ያው እንደሱ ስለሆነ ምናልባት አሁን ሌላው እንግዲህ ከታክስ ጋር በተገናኘ አሁንም ድረስ የመዘግየት ጉዳዮች አሉ። አልፎ አልፎ ደግሞ በተለይ 2020 ታክስ በተመለከተ የ unemployment ይቆረጥ የነበረው የተሰጠውን credit ሳይታሰብ ቀርቶ አሁን ተመልሶ የሚያመለክቱበት ሁኔታ አለና እሱም በተመለከተ እንደው የቀረቡሎት ጥያቄ አለ ወይ? የታክሱ መዘግየትስ ከዚህ በላይ ሌሎች አማራጮች አሉ ወይ?
ምንም አማራጭ የለም። ስልክም ብትደውሉ solution የለውም። In fact እኔ ባለፈው 2 ሳምንት በአንተ ጋር mention አድርጌያለሁ። በ TK Show ነው mention ያደረገው። የራሴ ጉዳይ ስለነበረኝ IRS ደውዬ ነበር እና ያለውን ታሪክ ነው የገለጽኩላት ሴትየዋ።
ያው ነግረውኛል።
ተናግረናል እና በጣም የገባህ ሰው ነህና እንዳንተ የመሰለ ብዙ ያብዝልን ያለችው because ችግራችንን አውቀሃል ነው ያለው። Now አሁን ደግሜ ልነግራችሁ ነኝ። Close to about 8 million tax payers process አልሆነም። ለምን process አልሆነም ብላችሁ ሊጠይቁ ትችላላችሁ። Sense ግን አይሰጥም። ችግር ስላላቸው ነዋ። Because በመጀመሪያ የመጣው የ stimulus package 1200 close to about 148 million tax ቼኮች ናቸው የተጻፉ። ይህ እኮ ራሱ የቻለ ስራ ነው። ሁለተኛው 600 ነበር የተሰጠ በነፍስ ወከፍ። እሱ ራሱ ከ130 ሚሊዮን በታች ነው ቼክ የተጻፈው። የ19 ደግሞ አንድ ወር ብቻ እንደሰሩ ነው ቫይረሱ የገባውና 140 ሚሊዮን የሚሆን tax return process አልሆነም ነበር last year። በዚህ ላይ ደግሞ የ last year ኡ ደግሞ 153 ሚሊዮን ተጨምሮበታል። ስለዚህ 148 ሚሊዮን፣ 130 ሚሊዮን፣ 140 ሚሊዮን፣ 153 ሚሊዮን ሲደምሩት እኮ almost more than three times ጭነት እኮ ነው የፈጠረባቸው። በዚህ ላይ ደግሞ each one of them ቤት ሆኖ ነበር የሚሰሩት፣ efficiency ውም የላቸውም። ስለዚህ ለምን ዘገየ የሚባለው እንደ ራሳችሁ እዩዋት እንጂ እስካሁን እኮ ብዙ ኢትዮጵያኖች ስራ ያልተመለሱ እንዳሉ ማወቅ ይኖርባቸዋል። ለምንድን ነው ያልተመለሱት? ብዙ reason አላቸው። ለምን አልተመለሱም ብለን ግን we cannot judge them. So IRS ም ራሱ በየጊዜው እየገለጸ ነው። ሴትየዋ እንደውም ምንድን ነው ያለችን? I guess TK ይሄን አዲሱን ሳንጀምር ያላለቁትን መጀመሪያ መጨረስ አለብን ያለችው እና በጣም ዘግይተዋል። አንዳንዶቻችሁ ኮፒ ስጠና እንደገና እንልካለን የምትሉ አላችሁ። ብትልኩ situation ኑን ያባብሰዋል። Because እንትኑ ላይ ገብታችሁ ከሆነ ሌላ መጥቶ ደግሞ እንትን ያደርገዋል፣ ያበላሸዋል። አሁን ዛሬ መጥቶ አልደረሰንም ብለውኛልና ስጠኝ ሲለኝ ይሄ 10,300 exemption የነበረው ነው ፋይል የሆነው እንትኑ ታክሱ እና አሁን adjust አድርጎ ሲሰጠው ልዩነት አለው። ሌላው ደግሞ stimulus ኦቹ በዚያን ጊዜ ያልሄዱ ነበሩ። አሁን stimulus ኡን ሲያደርገው የተሳሳተ information እየሰጠሁ ነው፣ ሰው ሊያበላሸው ነው፣ ስህተት እንዳለ ሰጠሁ። አስጨነቀኝ። I told him, "Please wait," because ሌሎች ሰዎች አሉ። እንዲያውም እኔ ልንገራችሁ፣ እኔ accountant ነኝ፣ mail አድርጌያለሁ። ሴትዮዋን ሳነጋግራት በጣም የሚገርም ቲኬ ያንተ እንደሱ process አልሆነ ነው ያለችኝ። እኔ በደንብ ፖስታ ቤት ሄጄ ራሴ ነው ሰውም አላኩም ራሴን ያስቀመጥኳት ነው ያልኳት። ግን ምንድን ነው ያለችኝ? Okay ምን አደርጋለሁ ፋክስ አደረግልኝና አሁን process አደርግልሃለሁ ብላ ወዲያው ፋክስ አድርጌላት ወደ እሷ ማለት ነው process አደረጋቸው። ግን ለስንት ሚሊዮን ፋክስ ይጠይቋቸዋል? ለስንት ሚሊዮን process ያደርጋሉ? ከባድ ነውና please ታገሱ፣ ትንሽ ታገሱ እንጂ I know ገንዘብ የሚያስፈልገን ሲያስፈልገን ነው። አሁን ገንዘቡ ሊያስፈልገን ይችላል። ደግሞ በጣም ብዙ እየደከሙ ናቸው። By now at least ያለፈውን ጨርሰው ወደ 21 ገብተው ይሆናሉ። እነ ማቀላጠፍ ደግሞ እንሞክራለን እያሉ ናቸው። አንዳንድ እንዲያውም ኤሌክትሮኒክ ያደረግንላቸው ቀደም ብሎ መጥቶላቸዋል። So ተስፋ አንቁረጥ፣ there is hope ማለት ነው።
ከልብ አመሰግናለሁ አቶ ተካ። እንግዲህ በርከት ያሉ ጥያቄዎች ናቸው። ወደፊትም በተለይ ጡረታም ሌሎችንም ጉዳዮች እንግዲህ የሚመጡልትን ጥያቄዎች መሰረት አድርገን እንወያያለን። ከታክስ ጋር የተገናኘው ተገልጿል። እንግዲህ በተለይ አሁን አጨቃጫቂ የሆነው ነገር በተለይ ታክስ ያለፈው ዓመት ያሰራሁትና ያን ጊዜ የተመለሰልኝ ገንዘብ ለምን በዚህ ጊዜ አይመለስልኝ የሚል የ child credit ኡ የተገኘውን ግምት ውስጥ ያለማስገባትና እሱ በነፃ ነው የተሰጠው ከታክስ ጋር ሊደመር አይገባም የሚል ቅሬታ ያላቸው ሰዎች አልፎ አልፎ እንዳለ አንዳንድ በታክስ ስራ ላይ የተሰማሩ ሰዎች ይናገራሉና ምናልባት ምንድን ነው እዚህ ላይ ያለመግባባት ችግሮች አሉ ወይ?
እንግዲህ ችግሩ ያለው የ information ማጣት። ህጉም ሲያልፍ last year በደንብ ተናግረዋል። ባይደንም ተናግረዋል። ኮንግረስን በደንብ አድርገው ተናግረውታል። ይሄ ብድር ነው። Advance የተባለበት ምክንያት እኮ በቅድሚያ የተሰጠ ማለት ነው። Advance child tax credit ነበረ ስሙ፣ ጠቅሰነዋል። ደግሞ የ6 ወር ሊሰጣችሁ ነው። የአመት ነበር የምታገኙት። የሌላው 6 ወር ደግሞ አሁን በምናዘጋጀው እየሰጠናቸው ነው። ስለዚህ ግማሹን last year ተወስደዋል፣ ግማሹ ደግሞ ዘንድሮ እየወሰዱ ነው። ለምንድነው last year ግማሽ የሰጡት? ብዙ ሰዎች ልጆች ትምህርት ቤት አይሄዱም ነበርና ወላጆች ተጨንቀው ነበር። እስከ መስረቅ የደረሱ ወላጆች ነበሩ ምግባት እና ይሄ advance በመስጠታቸው ግን ብዙ ሰው ነው የተጠቀመው። በጣም ብዙ ሰው ነው የተጠቀመው። By the way እንዲያውም ሪፓብሊካኖቹም ደግፈውታል። Like ራምኒ በጣም ከደገፉት ነው። እንዲያውም እሱ more ይሰጥ ብሎ ነበረ። Because ወላጆች እየደሙ ናቸው፣ income የላቸውም፣ ከስራ ቆመዋል። Unemployment ኡም እየቆመባቸው ነው። ልጆቹ ቤት ነው የሚውሉት። ሶስት አራት መብላት አለባቸው፣ ውጭ መውጣት አለባቸው፣ ማክዶናልድ መውጣት አለባቸው። እና ይሄ ልጅ ላለው አይስተው፣ ልጅ ለሌለው ግን ላይገባው ይችላል። ልጅ ላለው ግን በጣም ጥሩ ጥቅም ነው ያስመጣው። አሁን እንዲያውም ይቀጥላል ብለው አስበው ነበር። አሁን ሌላ ጦርነትን ተከፈተ፣ ብዙ division ም አለ። እንግዲህ ከጊዜ ልናየው ነው እንጂ ለመቀጠልም እያሰቡ ነው። Advance ም ለመስጠት እየታሰበ ነው። ግን አንዳንዴ dominate የሚያደርግ የ political እንትን ሁኔታ ስላለ ነገሩን ያካርረዋል። So ግማሹን last year አግኝታችኋል፣ ግማሹን ግን አሁን ልታገኙ ነው። Last year ያላገኛችሁ ግን 100% ዘንድሮ ልታገኙ እና child credit ደግሞ በእድሜ ነው። ከ6 በታች ለሆኑ በወር 300 ነበር የሚያገኙት። ከ6 በላይ ለሆኑት ደግሞ 250 በነፍስ ወከፍ ያገኛሉ። የመጨረሻው የእድሜ ገደብ 17 ነበረ። 18 ከሆነ አያገኝም ልጁ።
ከልብ አመሰግናለሁ ተካ። እንግዲህ የዛሬ ያሉን ጥያቄዎች አንስተን ተወያይተናል። ወደፊትም በሌሎቹ ጉዳዮች እንደምንወያይ ተስፋ አደርጋለሁ። መልካም ጊዜ ይሁንልዎ።
አብሮ ለሁላችን መልካም ዘመን እንዲሆን ደግሞ እመኛለሁ። ትንሽ rough ነበረ last year፣ እግዚአብሔር ደግሞ ያሳምረው። በሀገራችን ያለው ሁኔታ ደግሞ ትንሽ ጸሎት ያስፈልገዋል። በየጊዜው እየተበላሸ ነው የሚሄደው ያለ። አምላክ ይጠብቃል።
አሜን። ከልብ አመሰግናለሁ። ዘወትር ሐሙስ እንግዲህ በአትላንታ ሰዓት አቆጣጠር ከ7 PM ጀምሮ TKtaxes.com ላይ በቀጥታ የአቶ ተካን show TKtaxes.com ላይ ገብታችሁ TK Show ን መከታተል ትችላላችሁ። ጥያቄዎቻችሁን በስቱዲዮ ስልክ ማቅረብ ይቻላል። በተለይ ሮብና አርብ ደግሞ ጥያቄዎቻችሁን ተቀብለው የሚያስተናግዱበት አማራጭ አለ። በውይይታችን ላይ እንግዲህ screen ኑ ላይ የምታዩት ስልክ ቁጥር ለዚህ የተዘጋጀ ነው። ከልብ እናመሰግናለን።
ጋር ልጨምር።
ይቀጥሉ አቶ ተካ።
እቺ በስልኳ ሰው የሚደውለው ያለ 12 ሰዓት ሙሉ እየደወለ ነው። እኔ ግን ያልኳችሁ ከ7 እስከ 8 ነው። Whole day እየመለሱ ሊኖር አልችልም። Income ም ቢኖረው አልችልም። እዚህ ከ7 PM 8 PM አትላንታ time አርብና ሮብ ለመደወል ትችላላችሁ። በተለይ አሁን ግን ብዙ አትደውልልን because busy tax season ኣችን ነው ያለው። አሁን ወደ 23 ቀን ገደማ ነው የቀረን ልንጨርሰው። እችን እንትን እናደርጋለን። ሌላው ግን የሚመጣው ሐሙስ የምናገረው በ TK Show training ለማድረግ እንችላለን ወይ? በ2 ወር የሚያልቁ training ኦች እናገራለሁ። በ3 ወር የሚያልቁ training ኦች እናገራለሁ። በ6 ወር፣ በ9 ወርና በአመት training ናቸው። አንዳንዱ በዩኒቨርሲቲ ነው run የሚያደርጉ። በጣም ቀላል የሆነ ልናድግበት የምንችል ነው። ምርጫችን ምንድን ነው በሚል ልናገር ነው። አንድ ሙሉ ሰዓት ጥያቄ ከፍተዋለሁ። በ tax ም ጥያቄ ካላችሁ፣ በ unemployment ም ጥያቄ ካላችሁ ልጠይቁ እንችላላችሁ። ይሄ station የሁለታችን station ማለት ነው። ድምፁ እየበዛ በሚሄድበት ጊዜ እያደገ ይመጣል። ስለዚህ ሐሙስ ተዘጋጁ። Training ከፈለጋችሁ ብዙ ነገር ልነግራችሁ ነኝ። እዚህ ጆርጂያ ያሉ ነው የምናገረው፣ ግን ሌላ state ኦችም ያሉ ናቸው። ሰፋ ያለ ውይይት ይኖረናል። Okay።
ከልብ አመሰግናለሁ ተካ። መልካም ጊዜ ይሁንልዎ።
Thank you፣ በጣም አመሰግናለሁ። ደህና እደርልኝ።
ሰላም ይደሩ።
እሺ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት።
ዲያስፖራ ኢንተርናሽናል በአቶ ግርማ ዛይድ ተቋቁሞ ለደንበኞች የተለያዩ የኢሚግሬሽን አገልግሎቶችን በመስጠት የሚታወቀው ዲያስፖራ ተጨማሪ አገልግሎት ጀመረ። የመንጃ ፍቃድ ለማውጣት የጽሁፍ ፈተና በአማርኛ ወይም በትግርኛ ቋንቋ በፈተናው ቦታ የትርጉም አገልግሎት እንሰጣለን። አቶ ግርማ ዛይድ ጋር ብቅ ብለው የፈተና ቀንዎን ቀጠሮ የያዙ። ዲያስፖራ ዛሬም የኢሚግሬሽን፣ የዜግነት፣ ቤተሰብዎን ሆነ እጮኛውን ለማስመጣት፣ ለትርጉም፣ ለፍቺ፣ የተበላሸ credit ለማስተካከል ይሰራል። ስልክ 702 275 1158 ወይም 876 8727። ዲያስፖራ ኢንተርናሽናል የአድራሻ ለውጥ አድርጓል። አዲሱ የዲያስፖራ ኢንተርናሽናል አድራሻ 4850 West ፍላሚንጎ ቁጥር 13፣ ፍላሚንጎና ዲኬ።